አንድ ሰው በኢትዮጵያ ንግድ ባንክ ብር ልኬላችኋለሁ ብሎ እንደዚህ አይነት fake screenshot ልኮ ሊያጭበረብራችሁ ይችላል። So እውነተኛ መሆኑና አለመሆኑን የምታረጋግጡበት አንድ feature ላሳያችሁ። እርግጠኛ ነኝ ብዙዎቻችሁ ይህንን የኢትዮጵያ ንግድ ባንክ mobile banking application ትጠቀማላችሁ። Update ካልሆነ update አድርጋችሁ ክፈቱትና non financial services የሚለውን ትነካላችሁ። ከዛ verify receipt የሚለውን ምረጡና ሰውየው ከላከላችሁ ፎቶ ላይ ይህንን transaction ID የሚለውን እዚህ ጋር ትሞላላችሁ። እዚህ ጋር ደግሞ የሰውየውን account የመጨረሻ ስምንት ቁጥሮች ሞልታችሁ verify receipt የሚለውን ስትነኩ ትክክለኛ ከሆነ እንደዚህ ማህተም ያለበት receipt በ PDF download ያደርግላችኋል። ትክክለኛ ካልሆነ ደግሞ "You are not allowed to see this data" የሚል error message ያመጣላችኋል። በነገራችን ላይ ይሄ ቪዲዮ ማስታወቂያ አይደለም። የኢትዮጵያ ንግድ ባንክ ለማስታወቂያ እንዲከፍሉኝ comment ላይ mention አድርጉልኝ። Normal ተማሪዎችም ሆናችሁ ወይም research የምትሰሩ ተመራቂ ተማሪዎች እነዚህን አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እነዚህን ሰባት AI tool ኦች ካላወቃችሁ እናንተ old school ተማሪዎች ናችሁ። አንደኛ consensus.app፣ ሁለተኛ academicgpt.net፣ ሶስተኛ wordtune.com፣ አራተኛ wordfixerbot.com፣ አምስተኛ typeset.io፣ ስድስተኛ laion.ai፣ ሰባተኛ humata.ai። ሌሎች እንዲደርሳቸው share አድርጉላቸው፣ እኔንም follow አድርጉኝ። Peace። ኮምፒውተራችሁን ስትጠቀሙ እየተንቀራፈፈ ዛግ ካረጋችሁ ችግሩ ይሄ ሊሆን ስለሚችል አሁን በማሳያችሁ መንገድ አስተካክሉት። ኮምፒውተራችሁ ላይ ስራ ስትሰሩ የሚንቀራፈፍ ከሆነ አንዱ ምክንያት ይሄ ተምች የሆነ browser ነው። አንድ tab ብቻ ነው የከፈትኩት። Task manager ላይ ከ background የሚሮጠውን ግን እዩት ብዛቱ። Browser ኡን ዘግቼው ራሱ ይሄ ነገር አይጠፋም። So በዚህ መንገድ ማስተካከል ትችላላችሁ። Chrome ክፈቱና ዳር ላይ ሶስት ነጠብጣቡን click አድርጋችሁ settings ክፈቱ። ታች ላይ system የሚል አለ፣ እሱን ክፈቱት። ከዛ ይሄንን continue running background apps የሚለውን on ከሆነ off አድርጉት። ከዛ ዘግታችሁ ክፈቱት። አለቀ። Follow ማድረግ እንዳይረሳ። Peace። ኮምፒውተራችሁ ላይ ጫናችሁት operating system Windows 10 ወይም Windows 11 ሊሆን ይችላል። ነገር ግን ከጫናችሁት operating system በተጨማሪ ሌላ operating system መጠቀም ግድ ቢላችሁ ይሄኛውን operating system ማጥፋት አይጠበቅባችሁ። እንደምታውቁት እዚህ operating system ላይ ሌላ ተጨማሪ operating system virtually መጫን ትችላላችሁ። So ይሄንን እንዴት በቀላሉ መጫን እንደምትችሉ የኔ Windows 10 operating system ላይ Windows 7 ጭኜ ላሳያችሁ። መጨረሻ ላይ የሚሆነው እንደዚህ ነው። ኮምፒውተሬ Windows 10 ነው። እዚህ ጋር ደግሞ Windows 7 አለ፣ ሌሎች operating system ኦች አሉ። So first is first፣ መጀመሪያ ሁለት ነገሮች ያስፈልጓችኋል። Oracle VirtualBox እና የ Windows ISO ፋይላችሁ። ይህን VirtualBox click አድርጋችሁ ትጭኑታላችሁ። በጣም ቀላል ነው። ከዛ new የሚለውን click ታደርጋላችሁ። ደስ ያላችሁን ጻፉና ISO image የሚለውን ቅድም download ያደረጋችሁት Windows operating system load ታደርጋላችሁ። Username፣ password ምናምን ትሰጡታላችሁ። ከዛ next ብላችሁ ትጨርሳላችሁ። እዚህ ጋር memory፣ processor የሚሉትን እንደ ኮምፒውተራችሁ መጠን መጨመርም መቀነስም ትችላላችሁ። የ hard disk ኣችሁን መጠኑም እንደዛው። መጨረሻ ላይ finish። በራሱ ሙሉ step ኡን install አድርጎ እስከሚጨርስ እናንተ ትንሽ ትታገሱታላችሁ። መጨረሻ ላይ እንደዚህ ፎ ያደርግላችኋል። Windows 7 ብቻ ሳይሆን ልክ እንደኔ Windows 10 or Kali Linux መጫን ትችላላችሁ። ይሄንን Kali operating system ግን ብትጭኑት በጣም ይጠቅማችኋል። Peace። ለ scholarship፣ ለውጭ ጉዞ ምናምን ፎርም ስትሞሉ ፓስፖርታችሁና የተለያዩ መታወቂያችሁን scan የምታደርጉት እንደዚህ ፎቶ እያነሳችሁ ነው እንዴ? ይሄን ተውት፣ ባህላዊ መንገድ ነው። እኔ እንዴት በቀላሉ professional በሆነ መንገድ scan እንደምታደርጉ ላሳያችሁ። iScanner application ከ Play Store ላይ ታወርዳላችሁ። Install አድርጋችሁ ከከፈታችሁት በኋላ ይሄን actions የሚለውን ትመርጣላችሁ። Scan ማድረግ የምትፈልጉት ID ከሆነ ይሄንን ትነካላችሁ። ፓስፖርት ከሆነ ደግሞ ፓስፖርት የሚለውን ትመርጡና ፓስፖርታችሁ እንደዚህ ትይዙለታላችሁ። ከዛ automatically ካሜራችሁ detect አድርጎ እንደዚህ ፎ ያደርግላችኋል። ከፈለጋችሁም በ PDF ወይም በ image format download ማድረግ ትችላላችሁ። ከዚህ በኋላ በቃ መብረር ነው። ኮምፒውተር አላችኋ? ታዲያ ለምንድን ነው እስከዛሬ Windows መጫን የማትችሉት? በሉ ሰው እንዳይሰማ እንዴት በቀላሉ መጫን እንደምትችሉ ላሳያችሁ። Browser ኣችሁ ላይ ትገቡና ጉግል ከፍታችሁ Windows 10 ከፈለጋችሁ Windows 10፣ 11 ከፈለጋችሁ Windows 11 download ብላችሁ ጻፉና ይህንን የ Microsoft link ክፈቱ። ከዛ እዚህ ታች ላይ ይህንን Media Creation Tool የሚለውን download አድርጉ። Download ካደረጋችሁ በኋላ ክፈቱትና USB flash ኣችሁን ኮምፒውተራችሁ ላይ ሰኩና download ያደረጋችሁትን tool ክፈቱት። Accept ምናምን ብላችሁ ካለፋችሁ በኋላ ይህንኑ Windows upgrade ማድረግ ከፈለጋችሁ ይህን ትመርጣላችሁ። ከዚህ ውጭ ከፈለጋችሁ ደግሞ create installation media የሚለውን መርጣችሁ USB flash drive የሚለውን ምረጡና የሰካችሁትን flash ኣችሁን ስለሚያነበው next በሉት። እስከሚጨርስ ጠብቁና ንቀሉት። አሁን የምትጭኑበት ኮምፒውተራችሁ ላይ ትሰኩትና ኮምፒውተሩን restart ታደርጋላችሁ። ከመክፈቱ በፊት F12 ትጫናላችሁ። ከዛ flash ኣችሁን መርጣችሁ next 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 እያላችሁ ትጨርሳላችሁ። የ Windows ባለቤት ሆናችሁ ማለት ነው። በፈለጋችሁት ያክል ብር እናስይዝ። አብዛኞቻችሁን ዛሬ በእኛ በሀበሻ ቀኑ ስንት ነው ብዬ ብጠይቃችሁ አታውቁት። እኔ ብጠይቁኝ ግን ስልኬን አውጥቼ እዚህ ጋር እንደምታዩት ሮብ የካቲት 27 2016 እላችኋል። ስለዚህ እናንተም በቀላሉ አሁን የማሳያችሁን ይችን application ከጫናችሁ በኋላ ልክ እዚህ ጋር በሀበሻና በ Gregorian በቀላሉ ሁለቱንም ማየት ትችላላችሁ። So application ኑ እንዴት እንደምትጭኑት ላሳያችሁ። መጀመሪያ Play Store ላይ ትገባላችሁ። ይሄንን Ethiopian Calendar and Note የሚለውን download ታደርጋላችሁ። ከጫናችሁት በኋላ ስልካችሁ እንደዚህ በሁለት እጃችሁ swipe ካደረጋችሁ በኋላ ይሄ widgets የሚለውን ትነካላችሁ። ከዛ ወደታች scroll አድርጋችሁ እዚህ ታች ላይ Ethiopian Calendar and Note የሚለውን ጫና አድርጋችሁ ይዛችሁ home screen ኣችሁ ላይ ታመጡታላችሁ። So በዚህ መሰረት ፏ ማድረግ ትችላላችሁ። Application ኑ ከዚህ ውጭ የሚሰራቸው ብዙ ነገሮች አሉ። ለምሳሌ እዚህ ጋር ማስታወሻ ማስቀመጥ ትችላላችሁ። ወይም ደግሞ መቀየሪያ የሚለውን ከነካችሁ በኋላ ሀበሻ ወደ Gregorian ወይም ከ Gregorian ወደ ሀበሻ መቀየር ትችላላችሁ። ሌላው በዓላት የሚለውን ከነካችሁ በኋላ የበዓላት ትርጉም፣ መቼ እንደሚውሉ ምናምን ሙሉ ዝርዝር ታገኛላችሁ። Application ኑ ማን እንደሰራው ባላቅም ምርጥ application ነው። ከዚህ በኋላ የፈለጋችሁን መዝሙርና ሙዚቃ ለማዳመጥ Spotify መጠቀም አይጠበቅባችሁ። ከሱ የተሻለ በጣም ምርጥ application ላሳያችሁ። ይህ application ከ Spotify የሚሻልባቸው ነገሮች ልንገራችሁ። አንደኛ፣ የፈለጋችሁትን ሙዚቃ search አድርጋችሁ ማዳመጥ ትችላላችሁ። እንደፈለጋችሁ next next ማድረግም ትችላላችሁ። ሌላኛው ሙዚቃውን ወይም መዝሙሩን ለማዳመጥ የግድ ኢንተርኔት አያስፈልጋችሁም። Download አድርጋችሁ offline ማዳመጥ ትችላላችሁ። Application ኑ eSound ይባላል። Play Store ላይ ያለላችሁ ይሄንን ይመስላል። Download አድርጋችሁ ስልካችሁ ላይ ከጫናችሁት በኋላ ከፍታችሁ በ Google account ኣችሁ login ታደርጋላችሁ። ስትከፍቱት እንደዚህ አይነት የተለያዩ ሙዚቃዎችን ታገኛላችሁ። ከፈለጋችሁም እዚህ ጋር search የሚለውን ነክታችሁ እንደተመቻችሁ አማርኛ ወይም እንግሊዝኛ፣ ኦሮምኛ፣ ትግረኛ የፈለጋችሁትን ሙዚቃ search ማድረግና ማዳመጥ ትችላላችሁ። ሙዚቃውን እያዳመጣችሁ እያለ እዚህ ጋር ሁለት ነጥቡን ነክታችሁ download offline ብላችሁ ለ offline download ማድረግ ትችላላችሁ። ተማሪዎች፣ እነዚህን ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እነዚህን አምስት ጥያቄና assignment የሚሰሩላችሁን የ AI application ኖች ስልካችሁ ላይ ካልጫናችሁ እናንተ የ old school ተማሪዎች ናችሁ ማለት ነው። መጀመሪያው Socratic by Google ነው። ሁለተኛው Perplexity AI፣ ሶስተኛው Wolfram Alpha፣ አራተኛው Lens by Microsoft፣ አምስተኛ Google Lens። አምስቱም application ኖች Play Store ላይ ያሉላችሁ፣ ጫኑና ሞክሯቸው። ቀጣይ ከዚህ የተሻሉ ቪዲዮዎችን ስለምሰራ እንዲደርሳችሁ like and follow ማድረጋችሁ እንዳትረሱ። Peace።